መጽሐፍ ቅዱሳችሁን ዘፍጥረት ምዕራፍ 14 ላይ አውጡልኝ። ራሴ ነው ማነበው። እናንተ መንፈሱን ብቻ receive ለማድረግ ተዘጋጁ። ቸማካባዲያሳ ይሄ የሚመለከታቸው ቃል ላላቸው፣ እግዚአብሔር ትልልቅ ተስፋ ለሰጣቸው፣ ወደ ሰማይ እያንጋጠጡ ለሚጠብቁ ሰዎች መታሰብ፣ ጉብኝት፣ በረከት፣ የታሪክ መቀየር፣ ፈውሴ ከላይ ነው ለሚሉ ሰዎች፣ ለነዚህ ሰዎች ዛሬ ይሄን ቃል እናገርባቸዋል። ጃባካባንያስ ይሁን አለ። ይኸውላችሁ አብርሃም ትልቅ ጦርነት አሸንፎ ከመጣ በኋላ፣ ለሶስት ነገስታት አብሮ ጦርነት አሸንፎ ከመጣ በኋላ፣ ብዙ ምርኮን ተካፍሎ በዝብዞ ብዙ የተማረከ ነገር ጭኖ እየተመለሰ እያለ ድንገት የሰዶም ንጉሥ እንደዚህ አለው። የሰዶም ንጉሥ አብርሃምን ሰዎቹን ለእኔ ስጠኝ፣ ንብረቱን ግን ለራስህ አስቀር አለው። አብርሃም ግን ለሰዶም ንጉሥ እንዲህ አለው፣ ሰማይና ምድርን ወደ ፈጠረ ወደ እግዚአብሔር ወደ ልዑል አምላክ እጆቼን አንስቻለሁ። አንድ ነገር አልፈልግም፣ ይኸው እጄን አንስቻለሁ። አብርሃምን አበለጸግኩት እንዳትል ብጣሽ ክርም ሆነ የጫማ ማሰሪያ እንኳን ከአንተ አንዳች አልፈልግም። አንተ የአብርሃምን ታሪክ ቀየርኩ እንዳትል እጄን አነሳለሁ። ጃባካባላካማታ እግዚአብሔር አብርሃምን ምን ብሎታል? እባርካለሁ ብሎታል። ባለጠጋ አደርግሃለሁ ብሎታል። ስምህን አገነዋለሁ ብሎታል። እባርካለሁ ብሎታል። ቃል ያለው አለ ብሏችኋል። አንዳንድ ጊዜ እግዚአብሔር የሚነግራችሁ ከአቅማችሁ በላይ ነው፣ ከችሎታችሁ በላይ፣ ሐኪም ከሰጣችሁ መረጃ በላይ የሆነ ነገር ይነግራችኋል እና ግራ ይገባችኋል። አብርሃም አበለጽግሃለሁ፣ ስምህን አገነዋል። በስንት ዓመቱ ነው ያለው? በ75 ዓመቱ በስተርጅናው መጥቶ ትገናለህ፣ ባለጠጋ ትሆናል፣ ዘሮች በአንተ ይባረካሉ አሉ። 75 ዓመት ላይ እንዲህ አይነት ትንቢት አለ? 75 ዓመት ላይ እኮ ሰው ቀብር ነው የሚጠብቀው። ልናገራ፣ ሁሉ ሰው ተስፋ ቆርጦብህ አንተ ራስህ በራስህ ላይ ተስፋ ቆርጠህ ዛሬ እድሜህን ያላማከለ ትንቢት ይመጣልሃል። ጃካባራባ የሆነ ሰው አሜን ይበለኝ እባክህ። ይሁን አለ። ሁኔታችሁን ያለፈ ድምፅ ይመጣላችኋል። ዘመናችሁን ያለፈ ድምፅ ይመጣል። የጤንነት ሁኔታችሁን ያለፈ ድምፅ ይመጣል። አካውንታችሁን ያለፈ ድምፅ ይመጣል። እውቀታችሁን ያለፈ ትንቢት ይመጣል። ምን ብሎታል? እባርካለሁ፣ ለበረከት ትሆናል፣ ስምህን አገነዋለሁ ብሎታል። እኔ 75 ዓመት ላይ ራሱ famous አረግሃለሁ የሚል ትንቢት አይከብድም? 75 ዓመት ላይ የ75 ዓመት ሰው እያስነስቼ የሰራዊት ጌታ እግዚአብሔር እንደዚህ ይልሃል፣ ስምህን አገነዋለሁ ይልሃል። አይከብድም? እሺ ከመጽሐፍ ቅዱስ ማመን ካቃተ በእማማ ዝናሽ አታምንም? ባለቀ ሰዓት እግዚአብሔር ስማቸውን አላገነነው? አልጋ ላይ ተኝተው ሞት በሚጠባበቁበት ሰዓት ዓለም ሁሉ አወቃቸው አይደል እማማ ዝናሽ? ታዲያ አንተ ከሳቸው አትሻልም እንዴ? አለቀ በምትልበት ሰዓት መጥቶ እግዚአብሔር ስምህን ያገነዋል። አጃ ባካፋሪያ የሆነ ሰው ዛሬ ታሪኩ ተቀየረ። የሆነ ሰው በረከት ውስጥ ገባ። አለቀልኝ ትላለህ፣ ግን ትባረካለህ፣ ትበለጽጊያለሽ። ኤላራ ንገረው፣ አንድ አጠገብ ላለው ሰው aggressive ሁንና የኔ ነገር አላለቀም በለው። እስኪ ቀስቅስና ንገረው፣ ገፍተር አድርገህ ንገረው። ጃላ ካታባራሳ ዊባያ ኬፓራፌንያሳ ኢብራጂማ ቱካማራ ኤሌ ፓረዲጋታሳ ኤባያ ኪባባያ ኮባ። አንድ ይህን ሳምንት የተአምር ነው የምናደርገው። አያ ካቫዳሳ ከዛ አብርሃም ሀብታም የሚሆንበት አጋጣሚ መጣ። ትንቢቱ የሚፈጸምበት አጋጣሚ አንድ አጋጣሚ መጣ። የነገስታትን ምርኮ ሊወስድ ነገስታት ተማከሩና ውሰድ የኛን ነገር፣ ይኸው የአንድ ሀገር ቢዝነስ፣ የአንድ ሀገር ንብረት ውሰድ፣ እንካ እንካ በል ሀብታሙን ሲሉት no, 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 no አለ። እኔ ቃል ያለኝ ሰው ነኝ። እጅህን ሰብስብልኛ። ዘመድ ተሰብስቦ የሚያነሳኝ ሰው አይደለሁ። ሰው ተሰብስቦ የሚያነሳኝ ሰው አይደለሁ። ባርካለሁ ያለኝ እግዚአብሔር ራሱ ይባርከኝ። ልተነብይብህ ነዋ። የሰው እጅ ሳይገባ አንተ ትበለጽጋል። የሰው እጅ ሳይገባ ባለ ሀብት ትሆናል። የሰው እጅ ሳይገባ በር ይከፈትላል። የሰው እጅ ሳይገባ እግዚአብሔር ትንቢቱን ይፈጽማል። ዳላባስ አባጃካስ ሊብራቫዲያ አንተ ህይወት ውስጥ ያለው የእግዚአብሔርን እጅ፣ አንቺ ቤት ያለው የእግዚአብሔርን እጅ አቺ ፓሬፋ ካቴማሳ ይሁን አለ። ሌላ እጅ አይደለም እባክህ። የነገስታት ገለል ይበላ፣ የባለጠጋ ገለል ይበላ፣ አጋዥ ገለል ይበላ፣ ብርቱ ገለል ይበላ። የእግዚአብሔር እጅ ብቻ ይባርከናል። አቼ ማካባራ አሉ ትንቢታቸው የሚፈጸምላቸው ሰዎች አሉ። እዚህ ቤዛ ዛሬ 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 ውባካባካባዲያማስ ለምን ጮ ዛሬ አትለኝማ? ዛሬ በልሲ ዛሬ አባጋባ አበለጸኩት እንዳትለኝ፣ በሄኖክ ሕይወት ውስጥ እጅ ያለበት እንዳትል፣ የእስራኤል ቅዱስ እግዚአብሔር ብቻ ነው። በአብዲሳ ሕይወት ውስጥ እጅ ያለበት እንዳትል፣ በእሷ ሕይወት ውስጥ እጅ ያለበት እንዳትል፣ በቅዱስ ሕይወት ውስጥ እጅ ያለ እንዳትል፣ በነጋ ሕይወት ውስጥ እጅ ያለ እንዳትል። ሰብሰብ አድርግልኝ፣ ብቻውን ይባርከኛል። ይኸውልህ ይኸውልህ ይህን ሳምንት የሰው እጅ ከሕይወታችን የምንገፋበት ነው። ውጡ የምንልበት ነው። ገንዘብ ይዞ መጣ ውጣ። ስልጣን ይዞ መጣ ውጣልኝ። ምር ሊረዳ ውጣ። እውነት ጃባጋባዲያማስ ልተነብይብህ ነው። አንተ በሰው እጅ የምትነሳ አይደለም። በሰው እጅ የምትደገፍ አይደለም። ውስጥ የአምላክ መንፈስ አለ። ታቦት በሰው እጅ አይደገፍም። ታቦት ሊደግፍ የሞከረ እጅ ይሰበራል። አንተን የሚደግፍ ራሱ እግዚአብሔር ነው። ልቀጥል፣ እየተነበይኩ ነው። ጀባራፋ በዚህ ሳምንት ከሰኞ እስከ አርብ ባለው ቀን የሰዎችን እጅ ራሳችን ገፍትረን ከህይወታችን እናስወጣል። የእነሱ እጅ በገባበት የእግዚአብሔር እጅ ይገባል። ሌላ እጅ ይገባላችኋል። ሊረዳችሁ አንድ እጅ ይገባል። ሊያነሳችሁ አንድ እጅ ይገባል። እየተነበይኩ እኮ ነው።
አንደኛ ነገሥት ምዕራፍ 1 ላይ ሲጀምር ዳዊት አረጀ ብሎ ነው የሚጀምረው። ሸመገለ ይላል። አልጋ ላይ ሆነ እና የዳዊትን ስልጣን ለመውሰድ ሰዎች ርብርብ ላይ ናቸው። በዛ ሰዓት በረደው፣ ሙቀት ጠፋ ከህይወቱ በረደው፣ ሌሊት ይበርደዋል በእድሜው ምክንያት። ንጉሱን ታሞቀው ዘንድ ተብሎ አንዲት ልጃገረድ ተፈለገች ይላል እና ከቤተ መንግስት ሰዎች ሲወጡ የሆነች ሴት አገኙ፣ ሱነመጢስ የምትባል ድንገት አገኟት። መንገድ ላይ ነው ያገኟት። እንደውም መኃልየ የእሷ ታሪክ ነው ይባላል። አገኟት፣ ድንገት ከመንገድ አገኟት። ውሃ ልቀዳ ሄዳ ይሁን ተልካ ይሁን መኃልየ ላይ እንኮይ ለቀማ ነው የምትለው። አፈፍ አረጓት። ለሌላ ጉዳይ ወጣች ሴት ድንገት ከደቂቃ በኋላ ራሷን ቤተ መንግስት የንጉስ ሚስት ሆና አገኘችው።
ይሄንን ሳምንት ትንቢት አፈፍ ያደርጋል።
እኔ በዚህ ዘመን ቢሆን ሱነመጢስ ጠዋት ከቤት ስትወጣ እንግዲህ ለሆነ ወይ ኦሞ ግዢ ተብላ በረኪና ይዘሽ ነይ ተብላ ነው የገባችው የወጣችው ከቤት እና ሰው ሁሉ ይደዋወላል። ዘመድ የት ጠፋች? ኧረ ልጅ የጠፋች ያል ማታ በቴሌቪዥን ያዩዋት። ንጉሱ ዛሬ አዲስ ሚስት አግብተዋል፣ አዲስ እቴጌ ተብለው ኦሞ ልገዛ ሄደች ልጅ በቴሌቪዥን ንግስት ሆነ። ይሄ እኮ አንቺ ታሪክ ነው የሚሆነው።
ይሄንን አየ ማይካ እኔ ጴንጤ ነኝ፣ አንተ ብትከተለኝ ይሻላል። እዚህ ሳምንት ላይ ተነብያለሁ። ትንቢት አፈፍ ያደርጋል። እግዚአብሔር ያወራል፣ ትልቅ ነገር ያገኛል። እዛው ቦታ መጥቶ ያገኝሻል። የተቀመጥሽበት ወንበር መጥቶ ያገኝ፣ የምትውልበት ቦታ ያገኛል። ስራ ቦታ መጥቶ ያገኛል። አፋፍ
ጫማ ይህን ሳምንት ልተንብይበታ። አምስቱ ቀን እስከ ዓርብ ያለው ላይ ልተንብይበት። የሰው እጅ ይወጣል፣ እግዚአብሔር እጅ ይገባል። የሰው እጅ እንገፈትራለን፣ እግዚአብሔር ይመጣል። ሰው እናባራለን፣ እግዚአብሔር ይረዳናል። ኦላ ፓካባስ ለሚሰማኝ ለሁለት ሰው ይሆንለታል። ይሄ ሳምንት የታምራት ሳምንታችሁ ሀዳጋባራቫ አሁን በልሳን እየጸለይክ ውሰድ። ይሄን 5 ቀን አምስቱ ቀን ውሰደው ውሰደው። አምስቱ ቀን ላይ የተንቀለቀለ በረከት አንተ ጋር ይመጣል። የተንቀዠቀዠ ስራ አንተ እጅ ይመጣል።
ያለቀ ነገር ነው የምትረከበው። ጃባባ ጋታባራ ጃማ ቴባሳ ራባ ጃማ ካቶቫንታ ኤፓቴቬንታሊባ ወራ ጀማ ቴካማስ ራባባ ጋባባ ጋማታ አፔሪካቶቬንታ ዘላ ፕራቫቲና ማሻ ወራ ባባ ጋቶማ ቴካማስ አልጀበራፊና ኮባ ወራ ዳላ ካባ ባጋስ ኦ ጃጃጃጃ አይ ወሪያ ባካሳ ሸበረበረ ጋባራባራ ራቴፔሬፌንያማስ ጸልይ። ውሰድ ውሰድ ውሰድ። እያየው ነው። አዎ እያየው ነው። ታሪክ የሚቀይር ነገር፣ ታሪክ የሚቀይር ድንገት በአደባባይ ራስን ታገኘ። ሻባላባራባጋዲያማሳ ራቴፔሬፌዲያማካ አባባጋባጋባጋዲናማስ ሻባራቫጋዲያማስ ውሰድ፣ ለልጆች ውሰድ፣ ውሰድ፣ ለቤት ውሰድ፣ ለቢዝነስ ወራዳ ካባካባካባስ እንዶ ዋሰንካባካማንት ጀማቴ ፖራቫዳ ሉፕራሳካማ ያኩባ አቴሜቴኬታካ። አምላካችን ሕያው ነው። አምላካችን ሕያው ነው። አምላካችን ሕያው ነው። ተባባሪ አይፈልግም። አይ ካቴባሳ ራቴኬፔዲያ የስጋ ለባሽ ክንድ አይፈልግም። ዘበራ ባጋማታ አፕሮፌቲካማት ወፓራፌንዳ አቤፔንያኮስ ጀበራ ባላባራ ሩታ ማቴላ ዘበራ ፌንያስ ወሪያ ፓቫጋዳ ዋራባባጋባዲያማሳ ውሊበራባዲያማ ካቴሳ ራሰንዲያ ፖቫንታ ኢየሱስ ይካባስ። ሰማይ የጨረሰው ነገር እጃችሁ ገባ። የሰው እጅ ከሕይወታችሁ ወጣ። መለኮት እንደ ልቡ ሊሰራ ገባ። ቤታችሁ ውስጥ ገባ። ኑሯችሁ ውስጥ ገባ። ትዳራችሁ ውስጥ ገባ። አገልግሎታችሁ ውስጥ ገባ። ቢዝነሳችሁ ውስጥ ገባ። ይሁን አለ።